በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የግፍ ጽዋ። አትፍረድ። በወንድም ጥፋት በዛሬው ውድቀቱ ስጋው አሸንፎት እጅ በመስጠቱ ወይንም ባለማወቅ በእንዝላልነቱ ጊዜው በማለፉ ባለም ሲንከራተት አትፍረድ፣ ደግፈው ተነስቶ እንዲቆም በትዕግስት ሆነ ድካሙን ተሸከም። ማን ያውቃል ምክንያቱን አንተ ትሆናለህ አምላክ ለድነቱ መርጦ ያዘጋጀ። ማን ያውቃል ምክንያቱን አንተ ትሆናለህ አምላክ ለድነቱ መርጦ ያዘጋጀ። የግፍ ጽዋ በእውነተኛ ታሪክ የተመሰረተ ክፍል 1 ትረካ። ሰዓቱ ቢመሽም የማዳም ቤት ስራ እንደምታውቁት አልገፋ ብሎኝ ደፋ ቀና እያልኩ ሳለው ስልክ ደጋግሞ አቃጨለ። ከስራው መብዛት የተነሳ ስልክ ለማንሳት አልቻልኩም ነበር። እናም በተደጋጋሚ መልእክት ሲገባ የሚያሰማው የጥሪ ድምፅ አሁንም አላባራም። የያዝኩትን ስራ አቋርጬ መልእክቱን ለማየት ወደ ክፍሌ ገባው። 5 ምልክት 3 መልእክት አገኘው። ማን ነው በዚህ ሰዓት ብዬ ደነገጥኩ። ስከፍተው በአንድ ወቅት አቡዳቢ መድኃኔዓለም ቤተ ክርስቲያን ተሳልሜ ወደ ቤቴ ለመምጣት ቁሜ ታክሲ በመጠበቅ ላይ እያለሁ በስደት ሀገር የተዋወቅኩት ወንድሜ ገብረ ማርያም ነበር። እባክሽ ከቻልሽ ደውዪልኝ፣ ጭንቅ ብሎኝ ነው እንቅልፍ አጥቼ አንቺንም በሌሊት የምረብሽሽ ይላል። እኔም ደውዬለት የሆነውን ጠየቅኩት። ምን እባክሽ ከ2 ሰዓት በፊት ዩቲዩብ ቻናልሽ ገብቼ የምትሰሯቸውን የኪነ ጥበብ ክፍል ስራዎች በማዳመጥ ላይ እያለሁ የህሊና ጸጸት የሚል ስለ አንድ እህታችን ያቀረብሽውን ታሪክ ስሰማ እኔም ያለፍኩበትን ታሪክ አስታውሼ ሰላም አጣው አለኝ። ምን ነበር እስኪ ንገረኝ። ምንም እንኳን የምረዳ ነገር ባይኖርም ጭንቀታችን ለሰው ስናጋራ ትንሽ ቅልል ይላል አይደል አልኩት። አዎ ልክ ነሽ። እንዲያውም ከመጀመሪያው ጀምሬ ብነግርሽና ለሌሎች እህትና ወንድሞቼ ብታቀርቢው ሊማሩበት ይችላሉ። ምን ይታወቃል አለኝ። አዎ ቀጥል አልኩት። እሱም እንዲህ ሲል ታሪኩን ተረከልኝ። ስሜ ገብረ ማርያም ይባላል። በነገራችን ላይ ቤተሰቦች ያወጡልኝ ስም ሌላ ነው። አሁን ላይ ሁኜ አይደለም በሱ ለመጠራት ስለ ስሜ ማሰብ አልፈልግም። ምክንያቱም ስሜን ያሰየሙልኝ ካባይ ጠንቋይ ቤት ሄደው ነውና። የሆነው ሆኖ ወደ ታሪክ ልመልሳችሁ። ተወልጄ ያደግኩት ደቡብ ጎንደር ልዩ ስሙ ጋሳይ የምትባል ትንሽ የገጠር ከተማ አካባቢ ነው። 2 ወንድሞችና 3 እህቶች አሉኝ። በአጠቃላይ 6 ነን። አንደኛው ወንድማችን ከእናታችን ብቻ የሚወለድ ነው። ማለቴ አባታችን አንድ አይደለም፣ የተለያዩ ናቸው ለማለት ነው። እኔ የመጨረሻ ልጅ ነኝ። ይህንን ካልኳችሁ ስለ አስተዳደጌ በሂደት የምነግራችሁ ይሆናል። ቤተሰቦቼ በአካባቢው ማህበረሰብ የሚከበሩና ስመ ገናና በአንዳንድ ሰዎች ዘንድም በጣም የሚፈሩ አርሶ አደር የከበሩ ባለሀብት ነበሩ። ታዲያ ምን ዋጋ አለው? በገንዘባቸው ብዙ መልካም ነገርን መስራት እየቻሉ ባለማወቅ በሀብታቸው ጭፍን ያለ አስተሳሰብ ይዘው መመጻደቅ ጀመሩ። በእግዚአብሔር አምሳል የተፈጠረውን የሰው ልጅ የኔ ቤተሰቦች አንዱን ካንዱ ከፍና ዝቅ አድርገው ይመለከቱታል። በተለይም አባቴ ውይ ነዲያን ድውያን ብቻ በስጋ የደከሙትን ጭራሽ ማየት አይፈልግም። ድንገት የኔ ቢጤዎች በራችንን አንኳኩተው ስለመብርሃን ስለ ወላዲት አምላክ ያሉ እንደሆነ ፈጠን ብሎ ይወጣና እመቤቴ ትስጥልን ካለያም ካለበት ያደርስልን በማለት ፋንታ ሰርታችሁ አትበሉ፣ እኔም ሰርቼ ነው ከዚህ የደረስኩት፣ ሁለተኛ በዚህ ዝር እንዳትሉ እግራችሁን ነው የምሰብረው ብሎ ቅስማቸውን ሰብሮና አንቋሾ ይመልሳቸዋል። በእርግጥ ለቄው አዲስ የሆኑ የኔ ቢጤዎች ካልሆኑ በቀር በአካባቢያችን የሚኖሩት የቤታችን ችግር ስለሚያውቁ አይመጡም። የሚገርማቸው ከቤታችን 3 አይነት እንጀራ ይጋገራል። አንደኛው ማኛ ጤፍ የሚባለው ነጩ ለቤተሰብና በኑሮ ደረጃቸው እኛን የሚመስሉን ሰዎች ሲመጡ የሚቀርብ ነው። ሁለተኛው ጥቁር ጤፍ ነው።
እሱ ደግሞ በኑሮ ደረጃቸው ከኛ ትንሽ ዝቅ ያሉ ሰዎች በእንግድነት ሲመጡ የሚቀርብላቸው ሲሆን፣ ሶስተኛውና የመጨረሻው 1/3 ጥቁር ጤፍ፣ ስንዴ፣ ገብስና በቆሎ ተቀላቅሎ አዝመራው እንዲሰበስቡ ለተቀጠሩት ገበሬዎችና ምግብ ለሚያበስሉ ሰራተኞች የሚቀርብ ነው። ማባያ ወጡም እንዲሁ ደረጃ አለው። ይህ ብቻ ቢሆን ባልከፋ ነበር። ተቀጣሪዎችን እንዴት እንደሚያንቋሽሻቸውና እንደሚንቃቸው ሳስብ ያመኛል። ዛሬ ላይ ሁኜ እንደ እሳት የሚለበልበኝና ሰላሜን የሚነሳኝ ነገር ለ11 ዓመት አብራን የቆየች እኛን አዝላ ያሳደገችን ዘርትሁን የምትባል ሰራተኛ ነበረችን። ዘርትሁን በቆዳዋ ጥቁርና ሲበዛ ዝምተኛ፣ ሲከፋትም ስትደሰትም ብቻዋን መሆን የምትሻ ሴት ናት። ዘርትሁን እናትና አባቶቿን አታውቃቸውም። እንዲህ ነው ብዬ በቃላት ለመናገር የማልፈልገው አንድ ትንሽ ችግር አለባት። ይህ ደግሞ ፈልጋ ያመጣችው ነገር ሳይሆን በአንዳንድ ሰዎች ዘንድ የሚፈጠር ነውና እንደ ጦር ልንፈረው አለያም ልንጸየፍ የሚገባ ነገር አልነበረም። ዳሩ ግን በዚህ ምክንያት እሷም ከሰው ጋር ቀርባ የውስጧን ለማዋየት ትፈራለች። ሰውም ብዙ ቦታ ስለማይሰጣት የውስጧን ችግር ማንም ተረድቷት አያውቅም ነበር። እናም አባቴ በየዓመቱ ሂዳር ላይ ማር ለመግዛት ወደ ቆላ ስለሚሄድ ማር ለመግዛት ሲሄድ አግኝቷት እንዳመጣትና ከዚህም እንዳስቀመጣት ነግሮናል። ነገር ግን እንዴት አገኛት፣ ለምንስ አመጣት የሚለውን ዝርዝር ጉዳይ አናውቅም። ምክንያቱም አባታችን ስለ አንድ ነገር ራሱ መናገር ካልፈለገ ማንም እንዲጠይቀው አይፈልግም። በጣም እንፈራዋለን። ሲበዛ ቁጡና ተናዳጅ ነው። እናቴ መልካም ሴት ነበረች። ነገር ግን ከአባቴ ትዕዛዝ ውጭ መሆን ስለማትችል እሷም ትፈራዋለች። እሱ ያላትን ነገር የመቀበልና የመስማት ግዴታ አለባት። እናም ስለ ዝርትው ልንገራችሁ። አባታችን በስሟ ጠርቷት አያውቅም። ለጆሮ በሚቀፍ መልኩ አንቺ የተሸጥሽ ባሪያ እያለ ይጠራታል። እሷም ስለለመደችው አቤት ጋሼ ከማለት ውጪ ፊቷን እንኳን አጥቁራበት አታውቅም። አንድ ቀን ከሰፈራችን ሰርግ ስለነበር ሁላችንም ለመታደም ሄድን። ዘርትሁን ግን ቤት ለመጠበቅ ብቻዋን ቀርታ ነበር። እናም የግቢው በር በኃይል ተንኳኳ። እሷም እየሮጠች ሄዳ ከፈተች። ያየችውን ነገር ግን ማመን አቃታት። ክፍል 2 ይቀጥላል። ወስብሐት ለእግዚአብሔር።